ሰላም የኔ ተወዳጆች፣ እንደምን አላችሁ? ሰላምታዬ በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። እንኳን ደህና መጣችሁ። በአዲስ ቪዲዮ ተመልሰናል። በዛሬው ቪዲዮአችን በባህር ዳር በኢትዮጵያ ታሪክም የመጀመሪያው የሆነውን ታላቁን ግዙፉን እንዲሁም ደግሞ ውብ የሆነውን አባይ ድልድይን እንጎበኛለን፣ እናየዋለን። እንደተለመደው share፣ like፣ subscribe ማድረጋችሁ እንዳይረሳ። በጣም አሪፍ ደስ የሚል ቆይታ ይኖረናል። ከቪዲዮ ፍጻሜ ድረስ ተከታተሉት። አብራችሁን ቆዩ። ይመቻችሁ። ወደ ታላቁ ድልድይ ለመሄድ ማድረግ የሚጠበቅባችሁ ነገር መጀመሪያ ከየትኛውም ቦታ ላይ እስከ ገበያ እስከሚባለው ቦታ ትመጣላችሁ። ከገበያ በኋላ ደግሞ ካገኛችሁና ከቻላችሁ ታክሲዎች አሉ። ወደ አየር ጤና የሚሄድ ታክሲ መያዝ ትችላላችሁ። If እሱን ማግኘት የማትችሉ ከሆነ ደግሞ ወደ ፔዳ በሚወስዱ ወይም ባጃጆች እስከ ዊዝደም ታወር ሄዳችሁ፣ ማለትም ወደ ፔዳ መገንጠያ ማለት ነው። እዛ ቦታ ላይ ዊዝደም ላይ ትወርዱና ከዊዝደም በኋላ ደግሞ ቅርብ ስለሆነ የ10 15 ደቂቃ መንገድ ስለሆነ በእግራችሁ walk ማድረግ ትችላላችሁ ማለት ነው።
እንግዲህ እንደምትመለከቱት ወደ ድልድዩ እየደረስን ነውና ከኔ ፊት ለፊት የተወሰነ መንገድ ርቀት ላይ ሆኖ ይታያልና ከርቀት ስታዩት በጣም massive project ነው ምናምን ደስ ይላል እና ፊት ለፊት ለማየት እየሞከርኩ ነው። እስኪ ደግሞ more ደግሞ ወደዛ ተጠግተን ስናየው ምን እንደሚመስል በጣም ነው የሚያምረው። Anyway እስኪ more ደግሞ ከርቀት ስታዩት የሆነ ደስ የሚል ነገር አለ። አንዳንድ ቪዲዮዎችን አይቼ ነበር ቲክቶክ ላይ ማለት ነው። ገና ከመምጣቴ በፊት research እየሰራሁ ነበርና ማታ ያለው view በጣም አስደናቂ ነው። Huge፣ በጣም በስመ አብ እግዚአብሔር በጣም ትልቅ ነው። በኢየሱስ ማየት ወደምንፈልገው ቦታ ደርሰናል። ኧረ በስመ አብ ላሳይሽ፣ ነይማ ሀገር ላሳይሽ እንዴት እንደሚያምር በሚኪ ፊት ለፊት አለ። I hope እንግዲህ የሆነ time ላይ ደግሞ በማታ ምናምን መጥቼ ባሳያችሁ የምር የምር ደስ ይለኝ ነበር። ግን እንደዚህም safe ነው። ማታ ላይ ለምን መሰላችሁ? ማታ ላይ በጣም ያምራል። ደግሞ የማታ ላይ ያለው እይታ ደስ ይላልና ማታ ላይ መጥተን ማየት ብንችል አሪፍ ነበረ። እስኪ ነገሮችን አመቻችተን ማታ ላይ ደግሞ መጥተን ለማየት እንሞክራለን። ግን totally አሁን ያለው ነገር ግን What? እንዴ ሌላ ታሪክ አይደል እንዴ? እግዚአብሔር በኢየሱስ ክርስቶስም በጣም ግዙፍ ነው። ወይኔ።
የሚችለውን ነገር ብታዩ ተመኘው። እግዚአብሔር ያው በካሜራ ሌንስ ውስጥ ለምሳሌ view የምታዩት እናንተ የምታዩትና ካሜራችሁ የሚያገኘው view አንዳንዴ ይሆናል አይደለ ትንሽ ልዩነት ይኖረዋል። እና እኔ ማየት የምችለውን ነገር ማየት ብትችሉ በጣም ነበር ደስ የሚለኝ እውነት። ከኔ በተቃራኒው ፊት ለፊት ያለውን አቅጣጫ ስትመለከቱ ደግሞ ማለት ነው የአባይ ወንዙ አለና ኧረ በስመ አብ አተ ስፋቱ ነው የምልህ። በስመ አብ ስፋቱ ስፋት መሰለህ። እግዚአብሔርን ላሳያችሁ እስኪ። ተፈጥሮ ማለት ነው እንደ ባህር ዳር በየትኛውም መስፈርት አዳልቶ የተሰጠው ቦታ የለም። እግዚአብሔር ምናልባትም ከአዲስ አበባ next አዲስ አበባ ቀጥሎ አዲስ አበባ ያው ካፒታል ስለሆነ በብዙ መንገድ ልትጎበኝ ትችላለች። ከአዲስ አበባ ቀጥሎ ግን የእውነት የእውነት ነው የምላችሁ ምንም ያለማጋነን ባህር ዳር to be honest በቃ በሁለተኛ ደረጃ መጎብኘት ያለበት ትልቁ ከተማ መሆንም ያለበት ነው። አንደኛ ለኢንቨስትመንት በስመ አብ በስመ አብ look ጣና እዛ ጋር ሲሄድ እያየ ማለት ነው። አባይ እዛ ጋር ሲሄድ እያየ እዚህ ጋር ምናምን አባይን ፊት ለፊት እያየው በጣም ደስ ብሎኛል እና I'm so happy በቃ እዚህ ስለመጣሁ ስላየው ደስ ብሎኛል። እስኪ እናንተም ተጋበዙልኝ።
አሪፍ ደስ የሚል ጊዜ እያሳለፍኩ ነው። በጣም የሚገርም ጊዜ፣ በጣም መንፈስን የሚያድስ ቦታ ነው እያየሁት ያለሁትና እንደተለመደው share፣ like፣ subscribe ማድረጋችሁ እንዳይረሳ። አብራችሁን ቆዩ። ይመቻችሁ። ምን አለ በሉኝ፣ after a time ባህር ዳር ምናልባትም 4 ከ5 ዓመት በኋላ አፍሪካ ውስጥ እጅግ በጣም ለቱሪስት አመቺ ከሆኑ ቦታዎች መካከል በግንባር ቀደምትነት ትጠቀሳለች። እርግጠኛ ሆኜ ነው የምነግራችሁ። እኛ social media influencer ኦች ይህንን ስራ መስራት ከቻልን አፍሪካ ውስጥ በጣም መጎብኘት ካለባቸው በአንደኛ ደረጃ መቀመጥ የምትችል ከተማ ትሆናለች። ለዚህ ደግሞ የሚመለከታችሁ የ social media influencer ኦች አሪፍ አሪፍ ቪዲዮ በመስራት የቱሪስት መዳረሻ ቦታዎችን discover በማድረግ አሪፍ ነገር እንድንሰራ እንግዲህ መልእክቴ ይድረሳችሁ እላለሁ። በተቃራኒ አቅጣጫ ሄደን ደግሞ ምን እንደሚመስል እናየዋለን። ዘይርኝ ነይ ዘይርኝ፣ ዘይርኝ ነይ ዘይርኝ፣ ደሞ ለዝየራ ደሞ ለሰላምታ ሀገሩ አይደለም ወይ ዋድላና ደላንታ ዋድላ። Yeah፣ እዚህ በግራ በኩል ደግሞ የምትመለከቱት ማለት ነው የሙዝ እርሻ አለ። ያው ከወንዙ ጋር ደግሞ በተያያዥነት እንትኖች አሉ፣ አትክልት፣ የሙዝ እርሻ አለ፣ የቡና ማንጎ ምናምን አትክልት አለ። እዚህ ጋር pedestrian አለ። ከዚህ በኩል ደግሞ የምታዩት ማለት ነው የ bicycle lane አለ እና የእግር Bicycle lane ኑ አለ። Material ወይ ደግሞ የ architecture እንትን ባለሙያ ባልሆንም፣ የዚህ የምንድን ነው የስነ ግንባታ ባለሙያ ባልሆንም፣ ግን የሆነ ዝም ብላችሁ ስታዩት ራሱ ማለት ነው በምን ያክል quality እንደተሰራ ያ ይገልጻል፣ ያሳያል ብዬ አስባለሁ። Anyway የኔ ተወዳጆች፣ እንግዲህ የባህር ዳር ትልቁ ድልድይ እያልኩ ጠራዋለሁ እና ድልድይ ተገኝቼ የቀረጽኩት ያስተላለፍኩት የዛሬ ቆይታ ይሄን ይመስል ነበረ።
በአዲስ ቪዲዮ እንገናኛለን። ሰላም ሁኑ።